መጥፎ ነገር ይፈጠራል ምናምን።
ተመልሼ መጥቻለሁኝ። በጣም በጣም መመለስ አልፈለግኩም፣ ግን በጣም ስለተናደድኩ ነው። አንዳንድ ነገሮችን አይቼ ነው የተመለስኩትኝ። አንዳንድ ዩቲዩበሮች አላችሁ፣ ምናችሁን ነው የሚያማችሁ? ስራ መሆኑን እያወቃችሁ እንደገና ደግሞ ለምንድን ነው ለይታችሁ በአንድ ሰው የምትፈርዱት? ምንድን ነው? ሩታም ጋር ስህተት አለ። አብርሽ ግጥም አድርጎ እንደሚወዳት እንደሚያፈቅራት እያወቀች እንደዛ አይነት prank ለምን ታደርገዋለች? ሲጀመር ማለት ነው። እሱ እንደዛ አይደለም፣ እንደዛ አይነት prank ሌላ prank ራሱ ቢደረግ ይናደዳል። ተናግሯል ደጋግሞ፣ እኔ በአንቺ ድርድር አላቅም ብሏታል። በእንደዛ አይነት ከባድ ፈተና መፈተን አልነበረባትም። So ተረጋጉ። አብርሽንም ጀጅ የማድረግ መብት የላችሁም፣ ሩታንም ጀጅ የማድረግ መብት የላችሁም። ስትችሉ ስህተታችሁን አርሙ፣ በእንደዚ አይነት prank አትምጡ ምናምን ብላችሁ ሀሳብ ስጡ። ምንድን ነው እናንተ ማን ስለሆናችሁ ነው አብርሽን እንደዚህ የምታብጠለጥሉት? እነሱ እዛ ጋር ተዋደዋል፣ ተፋቅረዋል። ነገ ደግሞ ይታረቃሉ። ማንም ሰው እንኳን የተፋቀረ ሰው የተጋባ ሰው ራሱ ይጋጫል። ይሄንን መረዳት አለባችሁ። እነዚህ ልጆች ደግሞ ይታረቃሉ። ደግሞም በሩታ የሚጨክን አንደበት የለውም አብርሽ። ምን ነው ከሩታ በልጬ ልገኝ አላችሁ? ስለ ሀቅ ቆሙ እስቲ። እንዴ ሰውን የምትወዱ ከሆነ ተሳድባችሁ አይደለም የምትመልሱት፣ መልካም ነገርን በመናገር መልካም ነገርን በመለገስ እንጂ በመሳደብ አይደለም። እውነት ሩታን ብትወዷት አብርሽን በዚህ ልክ ጀጅ አታደርጉትም ነበረ። ሩታን ስለማትወዷት ነው። ገባችሁ? ሁለቱም prank ይደራረጋሉ። አለቀ። አብርሽን ደግሞ በጣም ያበሳጨው ምንድን ነው? የፈተነችበት ፈተና በጣም ከባድ ስለሆነ ነው። ይሄው አለቀ። ይሄ ነው ነገሩ። ሌላው ነገር ደግሞ አብረው እየኖሩ ባሌ ሚስቴ እየተባባሉ ልፈትንህ ነው ልፈትንህ ብዬ ነው የሚለው ቃል ነው ልፈትንህ ብዬ ነው የሚለው ቃል ነው ያበሳጨው እንጂ ሌላ ይሄ prank ኡ ምናምን ነገሩ አለ እንዳለ ነው። ያ ቃል ተረቷል። ግን እንዴት ነው እስከዛሬ ድረስ ሳታምኚ ነው ወይ ባሌ ምን ስትኝ የኖርሽው የሚለው ስሜት ወንድ ልጅ ይሰማዋል። So ያ ስሜት በአይምሮ ስለተቀረጠ ለዛ እልህ ይዞት ነው። ደግሞ አብርሽ ትዕግስት የለውም። አለቀ። አብርሽ ጋር ማስተካከል ያለበት አንድና አንድ ትዕግስት የሚባለውን ነገር እንጂ ከዛ ውጭ ምንም ስህተት አላየሁበትም እንደኔ ማለት ነው። እውነቴን ነው። ስለሚወዳት ነው እንደዚህ ያለቀሰውም ያካበደውም ምንም ያለውም። ማን ስለሆናችሁ እናንተ እሱን ቆንጣጭ ምናምን አብርሽ አበዛኸው አካበድክ ምናምን የምትሉት ማለት ነው። ቢያካብድም ያምርበታል። So ደጋግሞ ተናግሯል። እናቃለን፣ ሁላችንም እናቃለን። እኔ በእሷ ቀልድ አላቅም ይላል እንዴ። በእሷ ቀልድ እንደማያውቅ እያወቀች እሷስ እንደዛ አይነት ፈተና ለምን ትፈትነዋለች? እና ተረጋጉ። በእነሱ መሀል እየገባችሁ ነገር አታራግቡ። ይታረቃሉ። እልህ ላይ ስለሆነ ነው። እልሁ ሲበርድለት ይታረቃሉ። ከሩታ ተለይቶ የትም አይሄድም። ሁለቱም አይለያዩም። ሁለቱም ጋር ፍቅር አለ። የሚለያዩበት አንድም ነገር አለ እንዳላይ ሻላት so ንዴት ላይ ስንሆን እኮ ብዙ ነገርን ብዙ ቃላትን ከዚ የሚያስከፋ ነገርንም ልንወረውር እንችላለን። ገባችሁ? ስለዚህ ነገር አታራግቡ። ነገ ተመልሰው ለሚታረቁት ነገር እዚህና እዚህ ክፉ ነገር ባትወረውሩ ጥሩ ነው። ዝም በሉ ከቻላችሁ።